الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ኢንሻአላህ ሌላ የመጣ ጥያቄ ደግሞ ምንድነው? ሁለት አይነት ንግግር ተናግሯል ይባላል። ጀምዕያን በተመለከተ መጀመሪያ ይፈቅድ ነበር፣ በኋላ ደግሞ ከለከለ። ስለዚህ ይሄ ሙዘብዘብነት አይደለም ወይ ይላሉ። ስለዚህ ምን ትላለህ ነው። ኢንሻአላህ ይሄም ያው የተነገረ ነው። ብዙ ጊዜ ያስረዳኋችሁና መልስ የሰጠሁበት ጉዳይ ላይ ነው። ብዙ ጊዜ እያጠነጠኑ ያሉት እናንተን busy ለማድረግ ነው። የትናንትናው ይረሳና እንደገና አዲስ ሰው በመጣ ቁጥር ወይ ደግሞ እነሱ እንደገና አዘናግተው ይህንን ጥያቄ ያነሱትና ከራሳቸው ላይ ለጊዜውም ቢሆን የእናንተን ጫና gap ለማድረግ ይጠቀሙበታል። ይሄ ነው ብዙ ጊዜ ያላቸው አካሄድ። የሆነ ነገር ታነሳዋለህ። ጀምዕያ እስካሁን በፊት መልስ የተሰጠበትን ነገር አንስተው ድንቅር ያደርጉልሃል። እሱ ጋር ስትጨቃጨቅ ያንኛውን ያስረሱሃል። አውቀው ነው፣ ይሄ አውቀው ነው። ነገር ግን ኢንሻአላህ ያው ካመጣችሁት ሁኔታው ከሆነ እሺ ልናገር። አዎ ጀምዕያን ተናግሬያለሁ። ተውበት አደረኩ፣ ተውበት አደረኩ። تبت إلى الله፣ ወደ አላህ ተውበት አደረኩ። ጀምዕያ ላይ የተናገርኩትን ካሁን በፊት የተናገርኩት እርሻድ ሰብል ነበር፣ በቀይድ ነበር የተናገርኩት። ራሱ ዲሞክራሲ ካለባት፣ እንደዚህ አይነት ሙሐረማት ካለባት አንገባባትም፣ እኔ የመጀመሪያ ተዋጊዎች እኛ ነን የምንሆነው ብዬ ተናግሬያለሁ። ይህን ተናግሬያለሁ። አግኝቻታለሁ፣ ወጥቻለሁ፣ ትቻለሁ። መጀመሪያ እኔ ጀምዕያ ውስጥ ለ5 ደቂቃም ገብቼ አላቅም ብያቸዋለሁ። አዎ ገብቼም አላቅም። ነገር ግን ጀምዕይ ነበርክ የሚለኝ ሰው እውነቱን ነው። ለምን ጀምዕዮች ጋር አብሬ ነበርኳ፣ ከነሱ ጋር ነበረ ዳዕዋዬ፣ ከነሱ ጋር ነበረ የተለያየ ነገር ግንኙነቴ፣ ዳዕዋ ጠራቸው ነበር፣ እንደዚህ ነበር። አዎ እዛ ነበር፣ በዳዕዋ ላይ አብረን እንሄድ ነበረ። ነዓም። ስለዚህ እኔ ስሜ ባይመዘገብ እንኳ ጀምዕይ ነበርክ። አዎ ጀምዕዮች ጋር ነበርኩ። ነገር ግን ጀምዕያ የምትባለው ውስጥ ለ5 ደቂቃ አልገባሁም። ጀምዕያ የምትባለዋን አላቃትም። ነገር ግን ነበርክ ብሎ ረድ የሚያደርግ ሰው አዎ ነበርኩኝ። ለምን ከጀምዕዮች ላይ ጀምዕያ ውስጥ ካሉ አካላቶች ላይ ዲፋዕ እስካደረግኩ፣ እነሱን ሰና እስከሰጠው፣ እስካወደስኩ ድረስ፣ ከጀምዕያ ላይ የሚፈቅዱ አሉ ብዬ እስከተከራከርኩ ድረስ ትክክል ነው። ወደዛው ነው انتساب ማደርገው። إلى حق ቢያደርጉኝም አዎ። ነገር ግን تبت إلى الله፣ ወደ አላህ ተመልሼ ወጥቻለሁ። በቃ አለቀ። በዛ በባለፈው ነገር ሁለት ንግግር አይባልም። አንድ ሰው ሁለት ንግግር ሁለት ንግግር እንደዚህ አይነት ንግግር አለ እንደ ሁለት ንግግር አይባልም እኮ። አንድ ነገር ነበረበት መጀመሪያ፣ ከዛ መጣ። ከዛ ከመጣ በኋላ የመጀመሪያው ንግግር የእሱ አይደለም። ተውበት አድርጌያለሁ ትቼዋለሁ ካለ በቃ አለቀ፣ ትቶታል። የመጨረሻ ንግግሩ ይሄ ነው ተብሎ ይያዝለታል። ወደ ሐቅ መመለስ ንግስና ነው፣ ሙዘብዘብነት አይደለም። ጉብዝና ነው፣ ችሎታ ነው፣ ጀግንነት ነው፣ ጥበብ ነው። በቃ ይሄ ነው፣ እውቀት ነው። በጣም ጥሩ እውቀት ነው። ይሄ ነው መመለስ። እንደዚህ ሙዘብዘብ ይሉኛል የሚባል ነገር የለም። አሁንም አደራ እምላቸው እህቶችና ወንድሞች ገብቷቸው የሚፈሩ አሉ፣ ከጓደኛቸው መነጠል የሚፈሩ አሉ። እኔ እነንተናንም እነንተናንም ሰለፍ እላቸዋለሁ። ይህ አይነት ጥያቄ ራሱ ብዙ ጊዜ ይመጣል። እነንተናም እነከሌ እናንተ አሸዋ ሜዳ የምትሏቸው እነሱም ትንሽ ጠንከርራሉ፣ እናንተም በጣም ጎበዝ ናቸው፣ ሁለታችሁን መጥላት አልፈልግም። እንደዛ ብለው ነገር የለም። ድልድይ አትሁን፣ ውጣ በደንብ አድርገህ ማለት ጽድት ብለህ መውጣት ነው። إن الرجوع إلى الحق منقبة ጥሩ ማዕረግ ነው። قال عمر رضي الله تعالى عنه في كتابه المشهور إلى أبي موسى الأشعري يذكر هذا رضي الله تعالى عنه ምን ይላሉ? ለአቡ ሙሳ አልአሽዓሪ በጻፉና በሰጧቸው ጊዜ እንደዚህ ብለዋቸው ነበረ። ምን አሏቸው? أبا موسى فلا يمنعنك قضاء قضيت فيه اليوم እና فراجعت فيه رأيك وهديت فيه لرشدك። ዛሬ ላይ የሆነ ፍርድ ብይን ሰጥተህ የሆነ ነገር አወዳደርክና ከመረጃ አኳያ አቀራርበህ ዛሬ ፍርድ ሰጠህ፣ ያንን ነገር ብሕት አደረክና ሐቅን አገኘ። የዛን ጊዜ ምንም እንዳይከለክልህ፣ فلا يمنعك فلا يمنعنك እንዳያግድህ أن تراجع في الحق ወደ ሐቅ ከመመለስ ምንም ትናንትና የሰጠው ፈትዋ ዛሬ ላይ ወደ ኋላ እንዳያስፈገፈገ አብሽር፣ ጽናበት። فإن الحق قديم لا يبطله شيء ሐቅ ቋሚ ነው፣ ምንም ነገር አያበላሸውም፣ አያስለቅቀውም። ስለዚህ ተመለሱ ወደሱ። ومراجعة الحق خير من التمادي في الباطل ወደ ሐቅ መመለስ ይሻላል በባጥል ላይ ከመገለባበጥ አሉ። ይሄ ነው። ባጥል አትገላበጥ፣ ዛሬ ነገ አትበል። አወክ መረጃ መጣ ምን ይሉኛል የሚባል ነገር የለም። በቃ ሰተት ብለህ ውጣ፣ ግልጽ አድርገህ መሄድ ይሄ ነው። ለምንድን ነው ለሰው ብለህ ነው እንደምትኖረው? ለዲንህ ነው የምትኖረው ማለት ነው። እንደዛ ሲሆን ነው ሰውም የሚያከብረህ። አላህ Subhanahu Wa Ta'ala ሲወድ ሰውም ይወድሃል። በዛ አይነት መልኩ ጀግና ሁን። ኢማም ማሊክ رحمه الله ይሉ ነበር كلنا راد ومردود عليه إلا صاحب هذا القبر። የሁላችንም ንግግራችን ተቀባይነት አለው፣ ተመላሽም ነው፣ በሑጃ ይመለሳል።
የዚህ የቀብር ባለቤት ሲቀር ነብይ عليه الصلاة والسلام ብቻ ናቸው ቀውላቸው ውድቅ የማይሆነው። የኛ ግን መረጃ ስናገኝ የመጀመሪያውን ያዝ፣ እዛው ላይ ለጥፍ ላይ አልተነቀሰ። ምንድነው አንተ ለቀህ ውጣ። ሐሳብ አይደል መንሃጅ እኮ ነው። አንተነት እኮ አይቀየርም። አንተነት ቆዳህ አይገፈፍ። መንሃጅ ነው ገብቷል ውስጥህ፣ የተበላሸ ነው አራግፈው ጣለውና ገንዳ ላይ ጥለኸው ውጣ። ለምንድን ነው እንደዚህ የምትገላበጠው? የምንድን ነው? ኢማሙ ሻፊዒ رحمه الله ይሉ ነበር እኮ إذا صح الحديث فهو مذهبي، إذا خالف قولي قول رسول الله صلى الله عليه وسلم فاطرحوا قولي عرض الحائط። የኔ ንግግር ከመላእክተኛው ንግግር ጋር ከተጋጨ የኔ ንግግር ግድግዳ ላይ ወርውሩትና ያንኛውን ተቀበሉ። አሁንም የኔ ንግግር ጭቃ ላይ ጣሉት። ከዚህ በፊት የትኛውን ቦታ ዩኒቨርሲቲ ውስጥ ሁኜ ያወራሁት የተናገርኩት በስህተትም ይሁን መናሃጅይም ይሁን ምንም ይሁን ጣሉት፣ አልቀበለውም፣ ትቼዋለሁ ብያለሁ። በቃ أتوب إلى الله إلى الله إلى الله፣ ወደ አላህ تبت إلى الله ነግሬያቸዋለሁ። አሁንም ትናንትናም ተናግሬያለሁ፣ ወደፊትም እናገራለሁ። ስለዚህ ጀምዕዮች እናንተ አላህ ዘንድ ትወቀሳላችሁ። በዚህ ይኸው ትናንትና የፈቀደው የተምታታ እያላችሁ የምትለቁት አላችሁ። አዎ እሰማለሁ ይህንን ብዙ ጊዜ ማለት ነው። ስለዚህ ክልክል ነው። ራሳችሁ ናቸው ማዕሲያውን የምትቀበሉት። ሰውን አታምታቱ። የትናንትናው የተውኩት ነው። ሌላ አንድ ሰው ሁለት ንግግር መናገር አይብ አይደለም። ሁለት ንግግር የመጀመሪያ መሰለው ተናገረ፣ ኋላ ላይ ሐቅ ሲያገኝ ደግሞ ያንን ምን ያደርጋል? ይተውና ሐቁን ይዛል። ኢማሙ ሻፊዒ رحمه الله አላህ ይዘንላቸውና له قول قديم وقول جديد፣ قولا قديم እና قول جديد የሚባል አላቸው። قولا قديم የሚባለው በግዳድ ላይ ኢራቅ ላይ ያሉ የተናገሩት ነው። ግብጽ ላይ ከመጡ በኋላ ደግሞ የተለያዩ ሁጃ ሐዲሶች ሲደርሷቸው ያንኛውን እየቀየሩ ምን አደረጉት? قولا جديد የሚባል ሌላ حكم يجوز لا يجوز የሚለው ሆነ ማለት ነው። ወይ ተፍሲል ውስጥ ገቡ ማለት ነው። ስለዚህ የሆነ قولا قديم قولا جديد ተመልከት፣ የአንድ ሰው ንግግር ማለት ነው። صحيح أصح أظهر እያልን እንቀራለን። ሙግኒ ብታገላብጡ የምንሃጅ ሸርሕ ማለት ነው። ነገር ግን አቀሩ ቅራአት ላይ የሉም ቅራአት ላይ የሆነ ነገር ሲባል ጽሁፍ ነው አነግበው የሚዞሩት፣ መጽሐፍ ነው የሚያነቡት። በጣም እኮ ያሳዝናሉ። ለዚህ እኮ ነው ጭብርብር ያለባቸው ስሜት ብቻ ነው የሚጋልባቸው የሚነዳቸው ይሄ ነው እንጂ አለበለዚያ ትክክለኛ የሆነን የዕልም አካሄድ ቢኖር ትናንትና መንሃጁ ተቀየረ። ምን መንሃጅ እስኪ ምን አመጣሁ? ትናንትና ላይ ምን ነበረ? ዛሬ ላይ ምን አለ? አቂዳ አንድ አቂዳ እስኪ የቀየርኳት አቂዳ እስከ ዛሬ ስናገረው እየነበረን ወይንም ደግሞ እስከ ዛሬ ሳስተምረው እየነበረን እስኪ ምንድነው የቀየርኩት? ምን ነገር እስኪ ቀየርኩ? መንሃጅ ላይ፣ አቂዳ ላይ፣ አስማው ሲፋት ላይ፣ ኡሉህያ ላይ፣ ሩቡብያ ላይ፣ መንሃጅ ላይ ከሽርክ ነው የወጣው፣ ከጀምዕያ ወጣሁ፣ ጀምዕዮች ጋር ነበርኩ፣ ሽርክ አለበት እነሱም ያውቃሉ፣ ዶሩራ ነው አሉ። እኔ ዶሩራው እዚህ ድረስ አይደርስም ተውታልኩ፣ ወጣሁ፣ በቃ አለቀ። ከኢኽዋን አልተላቀቁም፣ ከኢኽዋን ተላቀቅኩ፣ ወጣሁ፣ አለቀ። በቃ ይሄ ነው ያለው ነገር፣ እውነታ ይሄ ነው። በጣም የሚገርም እኮ ነው። ኢማሙ አህመድ ሁለት አይነት ንግግር ያለው ኢማሙ አህመድ ሶስት አራት ንግግር አላቸው አንድ ሁክም ላይ يجوز لا يجوز وفيه تفصيل። يجوز ይላሉ መጀመሪያ፣ ኋላ የሆነ ነገር ሲመጣ لا يجوز ይላሉ፣ ወይ ደግሞ እንደገና ሌላ ሲመጣ ደግሞ وفيه تفصيل ብለው በሌላ መልክ ደግሞ ያደርጉታል። ይህ አይነት ቀውል አለ የዑለማዎችን ቀውል ከተመለከትን ማለት ነው። ሙዘብዘብ ናቸውና ነው እንኩ ዑለማዎቹ ጀበል ጀበል የሆኑት ቀደም አድርጎ አረጋግጦ አያይም ነበር እንደ ዓሊም ነው አትልም። ዓሊሞች ይህንን አሉ። እኛማ እኛ طلبة العلم እኮ ነን። እኛ طلبة العلم ኦች እኮ ነን። እኛ ተማሪዎች እኮ ነን። እኛ ተማሪዎቹ ሐቅ ሲደርስ እንደማንቀበለው ኢብኑ ዑሰይሚን رحمه الله في شرح رياض الصالحين የሚናገሩት አለ። ይሄ ሰጥሕይ ነው ምንድነው ይልኛል በላ ሐቅ ሲመጣ ዝም ብላ طلبة العلم ኦች ጠንቀቅ በሉ፣ እዚህ ላይ የሰው ይሉኝታ ዙሪያ ዙሪያችሁን እንዳያግዳችሁ አጥር እንዳይሆንባችሁ ይላሉ። አዎ ይሄ ነው ብዙ አጥር የሆነበት አሁን። እንደዚህ ምን አስፈራ? አሸይኽ መሐመድ ብን ኢብራሂም አሉ ሸይኽ ታላቁ ዓሊም ማለት ነው። ከእንትና በፊት ከታላቁ ሙፍቲ ከእብኑ ባዝ በፊት እየነበሩት ሙፍቲ ናቸው። كان أفتى بجواز الخروج مع التبليغيين وعندما عرفهم تراجع። ከተብሊጎች ጋር ዳዕዋ መውጣት ይቻላል ብለው ነበር። ለእነሱም እገዛ እንዲደረግላቸው ጥሩነትን ሰጥተዋቸው ነበር። ነገር ግን ኋላ ዓቂዳቸውና መናሃጃቸውን ከተረዱ በኋላ ተዋቸው ብለው ፈትዋቸውን ቀየሩ። ሙዘብዘብ ናቸው። والشيخ ابن باز أفتى بجواز الخروج አሁንም مع التبليغ ثم تراجع ተራጁ አድርገዋል። እና ምንድነው ይሄ ምንድነው? እሺ ምን ሆነ የሚባለው ሙዘብዘብነት? الشيخ ربيع وفقه الله أفتى بجواز تأسيس الجمعية ثم تراجع وقال هي بدعة لا تقبل الاجتهاد። መጀመሪያ ላይ ፈቅዷት ነበረ تأسيس الجمعية አላችሁ። አብዱራህማን አብዱል ኻሊቅ ላይ ረድ ባደረገበት ላይ የሚቻል ነገር አድርጎ ገለጸ። ኋላ ላይ ግን حتى እንኳን ልትፈቀድ እጅቲሃድን እንኳን አታስተናግድም አለ። وفيها مخالفة لا يعلمه إلا الله፣ وفيها مخالفات لا يعلمه إلا الله፣ አላህ እንጂ የማያውቀው አያሌ የሆነ በሽታ አለባት ብሎ ተናገረ። ታዲያ ይሄ ሙዘብዘብ ነው ብላችሁ ልትሉ ነው? ምን ልታደርጉት ነው? ሐቅ ሐቅ ነው። ሐቅ እየገባን ሐቅ እየደረሰን እንደዚህ እዛው ቦታ ላይ የምንቀመጥ ከሆነ በጣም አደጋ ነው። ለምንድን ነው የምንፈራው? ለምንድን እንደፈለጉ ሰዎች ብዙ ጊዜ ይህንን ይላሉ። ሁለት አይነት ቀውል፣ ሶስት አይነት ቀውል ይላሉ። የመጀመሪያው ውድቅ ነው ካልክ ውድቅ ነው፣ አለቀ። ልጥፍ ብለህ አትኖርም። እንደዛ ብሎ ነገር የለም። ይሄማ ተዓሱብ ድርቅና ማለት ሁጃ እየደረሰው ኩፍርነቱን እየነገርናቸው እኮ ነው። ይኸው ኩፍር ነው እያልናቸው አራት ነጥብ። ይኸው ኩፍር አለበት፣ አዎ ኩፍር አለበት ብለው እነሱም ያምኑላቸዋል። ነገር ግን ዶሩራ ነው ሲሏቸው በዛው ይሾቃሉ። ቂልነታቸው ማለት ነው። እንደዛ ከሆነ ኢኽዋንዮች ጋር ያደረጋችሁት እኮ አብራችሁ ጉዞ ያም ጥሩ ያም ደህና ነበር ማለት ነው። ለምን እነሱም ለምን ሰራችሁ ስትላቸው ዶሩራ ነው የሚሉት። ታዲያ እናንተ ኡስታዞችና ኢኽዋኖች መካከል ያለው ልዩነት ምንድን ነው? ይሄ ነው በቃ ጥያቄያችን። 100 ዓመት ብንሰጣችሁ አትመልሱትም ይሄንን። ይሄ እንደዚህ ከሆነ ደግሞ ድርቅ ልክ ምን እንዳለው ሰውዬ أنا حنبلي ما حييت وإن أموت فوصيتي للناس أن يتحنبلوا፣ እኔ ሐንበልይ ነኝ እስከምሞት ድረስ ሐንበልይ ነኝ። እንደው ወስያ ለሰዎች አደራ ብናገር አደራ የምለው ሁሉም ሰው ሐንበልይ ሐንበልይ እየሆነ እንዲሞት ነው ይላል። ወደ ራሱ እየተጠረማም ነው ድርቅና። أنا شافعي ما حييت وإن أموت فوصيتي للناس أن يتشفعوا፣ እኔ ሻፊዕይ ነኝ እስከምሞት ድረስ ሻፊዕይ ነኝ፣ ما حييت በህይወት እስካለው ድረስ አደራ ብለሰዎች ምንድነው አደራ የምላቸው ሻፊዕያ ሻፊዕያ እንዲሆኑ ነው፣ በዚህ ነው ብሎ ይህንን ድርቅና ተናገረ። ከዚህም የባሰ አለ። በሐነፊያ ላይ ድርቅ ያለው ደግሞ የባሰ ተናገረ። እሱ ደግሞ ምን አለ? ድርቅ ከኔ በላይ ሐቅ የለም ነው ብሎ እያለ ያለው ነገር ግን ሐዲስ ሲደርሳቸው ቁርአን ሲደርሳቸው ወይ ወደ ሸኻችን ንግግር እንትን ይሆናል ይተአወልና ይፈሰራል፣ ወይ ደግሞ መንሱኽ ነው ብሎ እስከ መናገር ደረጃ እንዳውም فلعنة ربي عدد رمله على من خالف قول أبي حنيفة እንደ የጌታዬ እርግማን በሰውየው ላይ ይረጋገጥ ይዝነብበት ውርጅብኝ ይውረድበት አለ። በአሸዋ ቁጥር አለ። ንግግሩ የአቡ ሐኒፋ ንግግር የተቃረነ የነብዩ ንግግር እኮ አይደለም ያለው፣ የአቡ ሐኒፋ ንግግር የተቃረነ ንግግሩ እንደዚህ ብሎ ተናገረ። እኛ ሁጃ እየደረሰን እናንተው ቤት ውሽቅ ብለን እንቀመጥ እንዴ ኪታብ እየቀራን አቂዳ እየቀራን፣ ስለዚህ ከኢኽዋን ስቅቅ ሳይለን ምንም ቅር ሳይለን ንቅል ብለን የወጣን ሰዎች ዛሬ ላይ ወደ እናንተ ጋር እንድንቆይ የምታደርጉት ጥረት የማይሳካና የማይሆን ጉዳይ ነው። هيهات هيهات፣ ይሄማ أبينا أبينا ብለናል። እንደውም ኢማሙ አህመድ እስኪ እንንገራችሁ፣ እናንተ ስትሾቁ እንደዛ ስትበላሹ እንትና ሁለት ንግግር አለው ምን ንግግር አለው? ፈሪዎች ቦቅቧቆች ስለሆናችሁ ነው። ሁለት ንግግር ብሎ ነገር የለም። ውጣ፣ ተውበት አድርግና ውጣ። እስኪ አቂዳ ላይ ለምንድን ነው የምትጨማለቀው? ካንተ ከሚያጨማልቅ አቂዳን ጥያቄ ውስጥ ከሚያስገባ ነገር ለቆ መውጣት ነው እንደ ሙዘብዘብ የሚያስብለው? ከየት ነው አንተ የመጣኸው? አንተ የመጣኸው ከየት ነው? አንተ ወይ ሱፍይ ነበር፣ ኢኽዋንይ ነበር። ከሱፍይነት ወደ ኢኽዋንነት፣ ከኢኽዋንነት ኢብን መስዑድ፣ ከዛ ደግሞ ወደ እንትን እየተከረባበትክ ነው ያለው። አንተም የመጀመሪያው ውስጥ በነበርክበት ጊዜ ሁለት ሶስት ንግግር ነበረ። ያለቀ ስትመጣ ደግሞ ሌላ እየተናገርክ ነው። በኢኽዋንነት ዘመን ሌላ ወሬ ስለ ሰላማዊ ሰልፍና ስለ ቢቢኤን ስለ ድምጻችን ይሰማ ሌላ ወሬ ነበር የምታወራው። አሁን ደግሞ ከመጣህና ጀምዕያ ከሆንክ በኋላ ደግሞ ሌላ ወሬ፣ ሁለት ወሬ ነው። ተውበት አድርገሃል ነው የሚባለው አንተም። ነገር ግን የቆምክበት ነገር የተበላሸ ነው። እኛ እያንዳንዷን ነጥብ ከሸሪዓ ጋር አገናኝተን ነው። ለዚህ ነው ወደ ጥሩ ቦታ ነው የመጣ ነው። ሙዘብዘብ አንባልም በዚህ ሰዓት። አንተ ግን ሙዘብዘብ ነህ። ሙዘብዘብ ማለት እንደዚህ ነው። ከባጢል ወደ ባጢል የሚሯሯጥ አካል ነው። አሁንም አልወጣህም። ከኢኽዋንነት ብትወጣም ከሰላማዊ ሰልፍ ብትድን ከጀምዕያ ከሽርክ አልወጣህም፣ ወይንም ደግሞ ከድራሰተን እኽትላጥያ አልወጣህም። ከነሱ ጋር አብረህ አሁንም እዛው ሽርክ ኩፍር ውስጥ ነው እየተገለባበጥክ ያለው። ይግባ። ይሄ ነው ሙዘብዘብ ማለት። ከሱፍያ ወደ ኢኽዋን፣ ከኢኽዋን ወደ ጀምዕያ ማለት ተዘብዙብ ነው። ይሄ የሚሆኑትን ማጣት ነው። ወደ ሰለፍያ መውጣት ግን እያንዳንዷን በመረጃ ማስኬድ ነው። ንገረኝ እስኪ የተሳሳትኳትን አንዷን መናጅ ይቺ ከዚህ ቀውል ጋር አንተ ዑለማ ይሳደባሉ ነው የምትለው። ዑለማዎችን ረሚም አድርገዋቸዋል። ሐዳድይ ብትል ሐዳድይ ሽርክ ውስጥ ገብቷል እኮ አይደለም ብለህ የምታወራው። ሐዳድይ ሽርክ ውስጥ ገብቷል አይደለም የምትለው ምንድነው? ዑለማ ይሳደባሉ ነው። አንተ ዑለማ ከመሳደብ አልፈህ እኮ የተለያየ ነገር ሽርክ እየሰራህ ነው። ስለ ሰው መብት እጠይቅሃለሁ እንዴ? ስለ አላህ መብት ስንት ነገር እያበላሸህ ሽርክ እየሰራህ የአላህ ሐቅ እንትን እያልክ ስለ ሰው ሐቅ እኔ የሰው ሐቅ አጠፋሁኝ አንተ የአላህን ሐቅ እያጠፋህ እያለ ምንድነው የት በምን እንገናኛለን? በምን እንገናኛለንና እንዴት አድርገህ ሐዳሪ ብታይ ሐዳሪ ሽርክ ይሰራል የሚል የለም እኮ የለም። እንደዚህ አይነት አልወቀሷቸውም። ሲጽፉም ይሄን አልጻፉም። መናሂጅ الሐዳሪያ ውስጥ ብትገባ ሽርክ ሰርቷል በዚህ በኩል የምትለው ነገር የለም እኮ የለም። እናንተ ጋር እኮ ሽርክ እኮ ነው፣ ኩፍር ነው እኮ ያለው።
አይገባቸውም እንዴ? ወንጀል እንኳን ማወዳደር ያቃታቸው ምንም ስላልገባቸው እኮ ነው። ስለዚህ በዚህ ነው። እስኪ እንዳንተ ሽርክ ውስጥ ለመግባት ኢማሙ አሕመድ رحمه الله አላህ ይዘንላቸውና ሲደበደቡ እኮ ነበረ። 2 ዓመት ከምናምን ታስረዋል እኮ ታስረዋል። ቁርአን መኽሉቅ ነው አልልም ብለው ضرورة ማለት አይችሉም ነበር። حتى ራሱ ገራፊያቸው ኢማሙ አሕመድን የገረፍኩበትን ግመል ብገርፍ ኖሮ لسقط مغشيا ራሱን ስቶ ይወድቅ ነበር እስከ ማለት ደረጃ በዚህ ነው የገለጿቸው እኮ ኢማሙ አሕመድን رحمه الله አላህ ይዘንላቸውና ኢማሙ أهل السنة والجماعة። እስኪ ምን ضرورة አልነበራቸውም? እየተገረፉ እኮ ነው። ታስረዋል እኮ፣ ጾመኛ ሆነው እየወደቁ እኮ ነው። እንደዚህ ሆነው እኮ ነው ከሚንበር ላይ ደርስ ከመስጠት ቤታቸውም ሆነ እምንም ሆነ ተከልክለው እንትን ሲሉ ነበር እኮ። ሶስት ኡመራዎችን እኮ ነው ያሳለፉት። አባስዬን متتالين የሆኑ ሶስት ኡመራዎችን እነ መእሙንን እነ ሙዕተሲምን ዋሲቅን እነዚህን አሳልፈዋል። የአባስይ እንትኖችን ኡመራዎችን ማለት ነው። የነዚህ ዘመን እስከሚያልፍ ድረስ እየተሽለከለኩ እኮ ነበረ። አታውቅም እንዲህ ለምንድን ነው የሆነ ሌሎች ተእዊል ሲጠቀሙ ተእዊል ልጠቀም እንኳ ለምን አላሉ? ለምን አላሉ? አላሉ። ታላቅ ጀግና እንደዚህ ነው፣ እንደዚህ ነው ጀግና። ደግሞ ኢማሙ አሕመድ እያለ የተለያየ ጽሁፍ እንትኑ ላይ እገጹ ላይ ይለጥፋል። አያፍርም ማለት ነው፣ አያፍርም። እስኪ ሸይኹል እስላም እብኑ ተይሚያ ስንት ነገር 3 4 እስከ 7 ምናምን ጊዜ እንትን ወደ እስር ቤት ገብተዋል። ግብጽ ሄደው እስር ቤት ተማግደዋል። ሐታ ራሱ የሞቱት እስር ቤት ውስጥ ነው፣ ቀልዓ እስር ቤት ውስጥ ነው የሞቱት። ማን? እብኑ ተይሚያ፣ ሸይኹል እስላም እብኑ ተይሚያ رحمه الله፣ ሸይኹል እስላም እብኑ ተይሚያ رحمه الله። አንድ ሁለት ሶስት አይደለም እልህ፣ አንድ እስኪ ስጠኝ፣ አንድ ضرورة ይሆነኛል ብለው ፈትዋቸውን የቀየሩት የዓቂዳ አይደለም፣ የዓቂዳ የፊቅህ እንኳን ዓቂዳ ይቀርና እስኪ ንገረኝ፣ እስኪ አስረዳኝ። كما قال شيخ الإسلام እያልክ ታወራለህ። እስኪ ንገረኝ። እየተባረክ እየተሳደድክ እንደዚህ ነው የሚሆነው። ከመስጂድ ተባረ ضرورة ነው ضرورة መስጂድ ውስጥ ከባህር ዛፍ ውስጥ አትገባም። ከከተማ ወጥተህ ገደል አፋፍ ላይ አታቀራም። ዋሻ ሂደህ አታቀራም። መንደር ለመንደር ማን ከለከለ? አልከለከለህም። ጥሩ መስጂድ የተመቸ ሚህራብ ያለው ጥሩ speaker ያለው ፈልገህ ነው ኩፍር ውስጥ እየገባህ ሽርክ ውስጥ እየገባህ ያለው። እንደዚህ ነው እንዴ? እነዚህ ታላላቅ ዓሊሞች ግን መፈናፈኛ አጥተው ነው ضرورة ይሆነናል እንኳ አላሉ። ይሆናቸው ነበረ፣ ነገር ግን ይሆነናል እንኳ ብለው አልገቡበትም። ተመልከተ፣ እንደዚህ ነው ታላቅ ጀግና። ጀግና እንደዚህ ነው የሚሰራው። እሺ እንደዚህ ነው ታላቁ ሸይኹል እስላም እብኑ ተይሚያ رحمه الله። يذكر عنه ምን ይላሉ? እብኑል ቀይም رحمه الله يذكر عن تلميذه ابن القيم ምን ይላሉ? قال لي مرة يعني ሸይኽ ልእስላም ማለት ነው። ሸይኹል እስላም ሼኼ ከዕለታት አንድ ቀን እንዲህ አለኝ አሉ። ما يصنع بي أعدائي ጠላቶች እኔን ምን ያደርጉኛል? كان يعد سجنه نعمة የታሰረበትን እስር ቤት የገባበትን ነገር ከኒዕማ ይቆጥረው ነበር ሸይኹል እስላም እብኑ ተይሚያ። ጸጋ እንደው ጠላቶች የዋሉልኝ የሚገርም ውለታ ይላል። የሚገርም ውለታ፣ የሚገርም ውለታ እዚህ ገብቼ አላህ سبحانه وتعالى ን ዘከርኩበት ተጠቀምኩበት እያለ ነው ታላቁ ዓሊም ማለት ነው። ምን አለ? እኔ ጠላቶች ምን ያደርጉኛል? ምንም የሚያደርጉኝ ነገር እኮ የለም። ምንም የሚያደርጉኝ ምንም የሚያጠፉ ነገር የለም። ምንም እኔን የሚጎዱብኝ ነገር የለም። ለምን? إن جنتي وبستاني في صدري أنى رحت فهي معي لا تفارقني። እኔ ጀነቴ አታክልቴ ደረቴ ውስጥ ነው ያለው። የትም ብሄድ ተከትሎኝ ይሄዳል። አትለየኝ፣ አትለየኝ። ምን ያደርጉኛል? ጠላቶች እኮ ምንም አላደረጉኝ። ምን ያደርጉኛል? ሸይኹል እስላም إن حبسي خلوة የኔ መታሰሬ ገለል ማለት ነው። አላህን እዘክርበታለሁ። وقتلي شهادة በሞት በአላህ ፈቃድ ሸሂድነት ነው የምጎነጽፈው። وإخراجي من بلدي سياحة ከሀገሬ ብባረር ወደ ቆጵሮስ ሊያባርሩ ነው ብለው እዛ ሄጄ የቆጵሮስ ሰውን ዳዕዋ አድርጌለት እስልምና እንዲቀበል አድርገዋለሁ። ታዲያ ምን ችግር አለው? ምንድን ነው? እንደዚህ ነው አመላለሳቸው፣ ጀግንነታቸው እንደዚህ ነው። እዚህ ድረስ ነበሩ ዑለማዎች። እዚህ ይመጣና ዶሩራ ፀሐይ ሞቃለ ዶሩራ ዶሩራ ምንም መነሻ የለው መድረሻ የለው። ሐታ ዶሩራ እንደዚህ ከተባለ አንድ ጎረምሳ ውስጡ በቃ አልቻለውም፣ ስሜቱን ወደቀ ዝሙት ላይ። ምንድን ነው አልቻልኩትም፣ በቃ መቋቋም አቃተኝ ይበል እንዴ። ዶሩራ ገደብ ከሌለው በቃ ፀሐይ ሞቀ ምንም ሆነ ዶሩራ እንደዛ አደርገው ዶሩራ ለምን ትማራለህ? ዶሩራ ዶሩራ እኮ ሌላ ነገር ስታጣ እኮ ነው የማትድንበት ጎዳና ሲሆን فمن اضطر غير باغ የተባለው እኮ اضطرار ወደዛ ሊወስድ ሊያስገድድህ የሚችለው በክት መብላትን ፈቀድልህ በክት እንጂ ሌላ አማራጭ እኮ ስታጣ ነው። ትምህርት እንጂ ሌላ አማራጭ አለህ? ምን እንግዲህ አለ አይደል እንደምትሰራበት ስንት አማራጭ አለ አይደል? እንደ ቀዳዳ ነገር ለምን እያሰፋችሁ እንደዚህ ዲልን መጫወቻ ታደርጋላችሁ? ኡማውን ለምን ትገድሉታላችሁ? የተማረን የገደለው ይሄን ኡማ የተማረ ጠፍቶ አይደለም፣ የተማረ አሽወቀው ኡማውን ገደለው። يقول شيخ الإسلام ابن تيمية رحمه الله ذكره ابن القيم رحمه الله في الوابل الصيب ላይ አምጥተውታል። ምን ይላሉ? المحبوس من حبس قلبه عن الله እስረኛ ማለት ከአላህ سبحانه وتعالى ልቡ የታሰረ ነው። ልቡ የታሰረ ነው ከአላህ ዚክር እስረኛ ማለት ይሄ ነው አሉ። والمأسور من أسره هواه እስረኛ እንደዚሁ ምርኮኛ ማለት ደግሞ ስሜቱ የማረከው ሰው ነው አሉ። ስሜት ማርኮ ስሜት ስሜት ማርኮት ሁለት እንትን ተዘብዝብ ነው፣ ሙዘብዘብነት ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ከራሱ ጥፋት ሰውየው እንዳይመለስ እንደዚህ እያደረገ ራሱን እያዘናጋ የሚሄድበት ሁኔታ አለ። ስለዚህ ጀግና ሁን፣ አትፍራ። ለአላህ ሱብሓነሁ ወተዓላ ብለህ ወደ አላህ ሱብሓነሁ ወተዓላ ዲን ተመለስ ተመለስ። እነዚህ ቦቅቧቆች ናቸው፣ በጣም ፈሪዎች ናቸው። ልንገርህ፣ ጀምዕዮች ጋር ጀግንነት የለም። የትም ቦታ ገብተው ዳዕዋ ሲያደርጉ ብታያቸው ብትመለከት በአሁን ሰዓት በጣም ቦቅቧቆች ናቸው። ስራቸው ምን ይዘው ነው? ሂርዟን ይዘዋል። ምኗን ማለት ነው? ከእንትን የፍቃድ ወረቀቷን እናከብራለን እናስከብራለን እኪሳቸው ይዘው ነው። ምንድነው ለምንድነው የምትጮኸው ብሎ መጥቶ ቢያናገረው ያችን ወረቀት ያደርግለታል ማለት ነው። እንደዚህ አይነት ህርዝ በኪሱ ይዞ ነው የሚዞረው። ልንገርህ፣ ይችን ይዞ ነው፣ ሽርክ ነው ይዞ እየዞረ ያለው። ይሄንን እወቅ። ሽርክ በኪሱ ተሸክሞ ሽርክ አስጥላለሁ ይላል። እንደዚህ አይነት ስራ እየተሰራ ነው ያለው። የነማማ ዘሙ እንትን ለህርዛቸው ጅን ማባረሪያ ሲሆን የነዚህኞቹ ደግሞ የዚህኛውን አካል ለማባ እንትን ለማለት ለማሳመኛ ተደርጎ እየተዘጋጀ ነው። እንዲሁም የራሱ የነዚህ የእነማማዎቹ የአሮጊቶቹ ሲሰራ የሚሰራው እንትኖች የሃይማኖት ሰዎች የተባሉት አካላቶች ናቸው የሚሸውዷቸው ጽሁፍ እየጻፉ። ምናልባትም እንካነ ከቁርአን ከሆነ ካልሆነ ኺላፍ ከመኖሩ ጋር ያው አስሉ አይቻልም ሁለቱም። ነገር ግን እዛ ጋር የነዚህኛው ሽርክ የሆነ ደረጃ አለው። የጀምዕዮቹ ሽርክ ግን በጣም አደገኛ ነው። እንዴት በህርዝ ይመሰላል እንዳትል፣ ያውም ወደ ህርዝ ወረድ አድርጌልሃለሁ ያውም ማለት ነው። ለምን ህርዝ ላይ step ስላለ ደረጃዎች ስላሉ ማለት ነው። እዚህኛው ላይ እኮ ኩፍር ነው፣ ግልጽ ያለ ሽርክ ነው፣ ኩፍር ነው፣ ኩፍር ነው፣ ኩፍር ነው። የእነ ኡስታዝ ህርዝ የሚሰራው ማን ነው? ቴዎድሮስ ወይና አለማየሁ እነዚህ ናቸው። ስለዚህ ይህ በጣም አደገኛ የሆነ አካሄድ ነው፣ ሽርክ ነው፣ ኩፍር ውስጥ ነው ያሉት። ቢወጡ ይሻላል ነው የምንለው። بهذا القدر نكتفي። السلام عليكم ورحمة الله وبركاته።